አለቃ አባቴ ጓደኛዬ ፕሬዚደንት ግርማ ወልደ ጊዮርጊስ ሉጫ፣ ከአብራክህ ተወልጄና በጥሩ ስነ ምግባር አሳድገህ ለቁም ነገር ስላበቃኸኝ ከልብ አመሰግናለሁ። ውለታህን በሰማይ ፈጣሪ ይክፈልህ። በዛሬው ዕለት ደፍረን ሙሉ ስምህን ከነአያትህ በአደባባይ ስንጠራ አባቴ፣ ልጆቼ የሚል ድምፅ ብታሰማን ምንኛ ደስ ባለን። ለእኛ የአብራክህ አባት እንደሆንክ ሁሉ ለሁላችንም ደግሞ የዜጋ አባት ብሎም ብሔር አባታችን ነህና ሐዘኑ የጋራ እንደሆነ ይሰማናል። ከልጅነት እስከ ህልፈተ ሕይወትህ ድረስ ያበረከትካቸውን ሁለንተናዊ አስተዋጽኦችና ያስመዘገብከውን የታሪክ አሻራ የተለያዩ የመገናኛ ብዙኃን ርቱዕ በሆነ አንደበት ደጋግመው እየዘገቡት በመሆኑ ዛሬ እዚህ ቦታ የአዋጁን በጆሮ ለማሰማት አንደፍርም። አንድ ጊዜ ለመጨረሻ ጊዜ ከእንቅልፍህ በኋላ የተተረኩልን ሁሉ ለአፍታ እንኳን ነቅተህ ሰምተው በነበር እንዴት ደስ ይለን ነበር። እኛ ሰብአዊ ፍጡራን በምጥ ሰቆቃ ልደታችንን እንጎናጸፋለን ሁሉ በአንጻሩ ደግሞ የህልፈተ ሕይወቱን መሪር ሐዘን በግላችን መሸከም ይኖርብናል። የተፈጥሮ ግዴታ ቢሆንም የዛሬው ሐዘን ግን ለመቋቋም አቅም አጥተናል። ውድ አባታችን፣ በሕይወት ዘመንህ በፊርማ ማጽደቅ የተሳነህ የሞት ፍርድ ዛሬ ላንተ ይራራልን ነበር፣ ግን አልሆነም። የተከበርክ ውድ አባታችን፣ የዘወትር ምክሮች፣ ወሰን የሌለው ቁም ነገር እስከ መጨረሻው አብሮን ይኖራል። ፈጣሪ ነፍስህን በሰላም አጸደ ገነት እንዲያሳርፍልን እንማጸናለን። የተከበራችሁ የሐዘናችን ተካፋዮችና ከቅርብና ከሩቅ ጥልቅ ሐዘናችሁን እየገለጻችሁልን ለምትገኙ ሁሉ የውድ አባታችንን የቀብር ስነ ስርዓት አሁንም በሕይወት ያለ እንዲያስመስለው ድረስ ብሔራዊ ክብር ተጎናጽፎ በድምቀት እንዲፈጸም ላደረጋችሁ ታላቅ ለመግለጽ የሚያዳግት አስተዋጽኦ ከልብ የመነጨ ምስጋናችንን እናቀርባለን። እግዚአብሔር ይስጥልን።
ክቡር ፕሬዝዳንት ላየን ግርማ ማህበራዊ ሕይወታቸው በዋዛ የሚወደስ ሳይሆን ክብርና አድናቆት የሚቸረው ድንቅ ታሪክ የተጎናጸፉ ኩሩ ተምሳሌት የሆኑ ኢትዮጵያዊ ነበሩ። እኚህ ታላቅ አባት ሰው ለመርዳት ሰው መሆን ይበቃል የሚለውን ስንኝ ከማንም በላይ በተሻለ በተግባር ያዋሉ እና እስከ ህልፈተ ሞታቸው እየፈጸሙና እያስፈጸሙ እንደነበር ይታወቃል። ክቡር ፕሬዝዳንት ላየን ግርማ ለኢትዮጵያ ሀገራቸው ለዘመናት ያገለገሉ፣ ባላቸው እውቀትና ሙያ ለህብረተሰቡ የበጎ ፈቃድ አገልግሎት የለገሱ ቅን አሳቢ፣ ደከመኝ ሰለቸኝ የማይሉ የህዝባዊ አገልግሎት ሰጪነት ተምሳሌት የሆኑ መሪ ናቸው። ዛሬ በመካከላችን በሕይወት የሌሉት አባት፣ ወንድም፣ ወዳጅ ክቡር ፕሬዚዳንት ላየን ግርማ ከ52 ዓመት በፊት በኢትዮጵያ የላየንስ ክለብ መስራች አባል ነበሩ። ይህ በጎ አድራጎት ድርጅት በእሳቸው ጥረት ዛሬ ለኢትዮጵያ በየክልሉ ከፍተኛ የጤና አገልግሎት በተለይ በአይን በኩል እየሰጠ ይገኛል። ፕሬዚዳንት ላየን ግርማ እስከ ህልፈተ ሕይወታቸው ድረስ የድርጅቱ አባል ሆነው ሲሳተፉ፣ ሲመሩ፣ ሲያሳትፉ ከፍተኛ ውጤት እንዲገኝ ያደረጉ ብቻ ሳይሆን ፕሬዚዳንት ሆነው በሚያገለግሉበት ወቅት በኢትዮጵያ ሚሌኒየም መባቻ በሞራ ግርዶሽ የተነሳ ዓይናቸው ማየት የተሳናቸውን በሽተኞች ኦፕሬሽን የሆኑትን በራስ ደስታ ሆስፒታል ከጠዋቱ 11 ሰዓት በመገኘት እንደ ማንኛውም የላየን ክለብ አባል በፋሻ የተሸፈነውን የህሙማን ዓይን እየገለጡ እንኳን አደረሳችሁ በማለት የዓይን ብርሃናቸውን ሲያገኙ ደስታቸውን አብረው በመካፈል ያደረጉት መልካም ስብዕና ከበጎ አድራጎት ስራዎቻቸው መካከል አንዱ ነው። ከሰሯቸው ስራዎች መካከል በአጭሩ በ70ዎቹ በተከሰተው ድርቅ ሳቢያ በተፈጠረው የትራንስፖርት ችግር DC-3 አይሮፕላን ከስዊድን የላየን ክለብ በማስመጣት ለእርዳታና ማስተባበሪያ ኮሚሽን በመስጠት፣ የሰበታ መርዓ ዕውራን ትምህርት ቤት ሙሉ በሙሉ እንዲታደስ፣ በጥቁር አንበሳ ሆስፒታል የሚገኘው የስኳር ህመምተኞች ማዕከልን በማስገንባት፣ በባህር ዳር፣ ደብረ ብርሃን፣ ጅጅጋ፣ አርባ ምንጭ፣ ጅማ አለርት ሆስፒታል ላይ የተሰሩት የሁለተኛ ደረጃ የአይን ሕክምና ሆስፒታሎች በማስገንባት ክቡር ፕሬዚዳንት ላየን ግርማ ወልደ ጊዮርጊስ መጠነ ሰፊ ግልጋሎት በታሪክ ማህደር የተካተተ ሲሆን ያልተወደሰውንና ያልተዘመረለትን ራዕያቸውን በትንሹ ላውጋቸው። የላየን ግርማ ወልደ ጊዮርጊስ ራዕይ ኢትዮጵያ ውስጥ ቢያንስ ስድስት የላየን ዲስትሪክት እንዲኖር በጽኑ የሚያስቡ ሲሆን ይኸውም የኮርፖሬት ክለቦች ተመስርተው ህብረተሰቡን አስተሳሰብ ከተረጂነት ወደ ረጂነት በመቀየር በበጎ አድራጎት ስራ በማነጽና እኔ ለህዝቤ ምን ልስራለት፣ ምንስ እንድሰራ ህዝብ ከኔ ምን ይጠብቃል? የዘወትር ጥያቄ በአእምሮ ውስጥ እንዲጉላላ በማድረግ ለሰው ሰራሽና ለተፈጥሮ አደጋ ዝግጁነት በማዳበርና በመዘጋጀት ከመንግስት ብቻ ሳይጠበቅ የራሱን አስተዋጽኦ ለማድረግ የተዘጋጀ ህብረተሰብ ለመፍጠር ኮርፖሬት ድርጅቶች ዋናው ሀብታቸው በውስጣቸው ያሉ ሰዎች መሆናቸውን በጽኑ በመረዳትና በማመን እነርሱም የኮርፖሬት ኃላፊነታቸውን ሲወጡ በስራቸው ያሉትን ሰራተኞች በጋራ በማስተባበር በቀጥታ ከሚሰጡት ተግባርና አገልግሎት ውጪ በትርፍ ሰዓታቸው በህዝባቸውና ለአካባቢያቸው ያሰቧቸውን ኃላፊነት እንዲወጡ በማድረግ እነዚህ በዚህ እንቅስቃሴ የሚቀስሙት ልምድና ስነ ምግባር ስራቸውን በበለጠ እንዲያከናውኑ ከመርዳቱን ባሻገር ተቆርቋሪ ዜጋ መፍጠር ብቻ ሳይሆን የጋራ ተጠቃሚነትና እድገትን ፍትሐዊ የሆነ ሀብት ክፍፍልን ጭምር ስለሚያረጋግጥ ኮርፖሬት ክለቦች በኢትዮጵያ በስፋት እንዲያድጉ ራዕይ የነበራቸው ሲሆን ለዚህም እየሰሩ ነበር። የኢትዮጵያ ስካውት ማህበር እንደገና እንዲቋቋም ፈርቀዳጅና አደራጅ ተሳታፊ ተምሳሌት የሆኑ ነበሩ። ፕሬዚዳንት ላየን ግርማ የዘወትር ክትትል በማድረግ የስካውት እድገቱና ስርጸቱን ከመከታተል በላይ ወጣቶቹን በልደት ቀናቸው በመጋበዝ አባታዊ ምክር በመስጠትና በማበረታታት እጅግ የሚደነቅ ተግባር የፈጸሙ ናቸው። የስካውት አባላት ከብዙ 10 ዓመታት በኋላ በብሔራዊ ቤተ መንግሥት በመግባት እውቅና ያገኙበትና በአፍሪካም ሆነ በዓለም ደረጃ ታዋቂነት እንዲኖራቸው ከፍ ያለ ጥረት ከማድረግ ባሻገር የመጀመሪያውን የማህበሩን የሲመት ስነ ስርዓት በታላቁ ቤተ መንግሥት በማካሄድ እውቅና ያገኝ ዘንድ ሚኒስትሮች፣ ከፍተኛ የጦርና የፖሊስ መኮንኖች፣ ተቀማጭነታቸው በአዲስ አበባ የሆኑ የኮር ዲፕሎማቲክ አባላትና የዓለም አቀፍ ተወካዮችና ታዋቂ ግለሰቦች በተገኙበት እንዲፈጸም አድርገዋል። ፕሬዚዳንት ላየን ግርማ የስካውት አባላት ለእጽዋት ፍቅር እንዲኖራቸው በሀገራችን የተመናመነውን ዛፍ እንደገና ለመመለስ በአዲስ አበባ አካባቢና በቢሾፍቱ ላይ በመገኘት ከወጣቶቹ ጋር አገር በቀል ዛፎችን በመትከል ከፍተኛ ራዕይ ያለው ስራ ሲያከናውኑ የነበሩ ታላቅ መሪ ነበሩ። በተለይም ስካውቶች በመልካም ስነ ምግባር ታንጸው የሀገሪቱ ተረካቢ እንዲሆኑ በሁሉም መስክ ክትትል በማድረግ የማህበሩን ጥንካሬ ይከታተሉ ነበር። ክቡር ፕሬዚዳንት ላየን ግርማ ዘር፣ ሃይማኖት፣ ጾታ፣ ዕድሜ ሳይለዩ ለሁሉም በእኩልነት ሲያገለግሉ የኖሩ የበጎ ተግባር እኔነታዊ ብርቅዬ ተምሳሌት የነበሩ፣ ሁልጊዜም ብሩህ እይታ የነበራቸው፣ ትሁት፣ ፈጣን አሳቢ፣ ብሩህ አእምሮ የነበራቸው፣ ተተኪ የማይገኝላቸው በእጅጉ ታላቅ አባት፣ ወንድም፣ ወዳጅ፣ መሪ ነበሩ። ክቡር ፕሬዚዳንት ላየን ግርማ ወልደ ጊዮርጊስ ገድል አስተማሪና መሪ ራዕይ በአንክሮ ስናስታውሰው እንኖራለን። እኚህ ተተኪ የሌላቸው ታላቅ መሪ የምንሸኛቸው በለቅሶ ሳይሆን በጭብጨባ፣ ትሩፋታቸውን ከትውልድ ወደ ትውልድ በመቀባበል ሕያው የሆነውን ስራቸውን በመዘከር ነው። ቸሩ አምላካችን ነፍሳቸውን በመንግሥተ ሰማያት እንዲያኖሩልን እየጸለይን ለመላው ቤተሰቦቻቸውና ለኢትዮጵያ ሕዝብ መጽናናትን እንመኛለን። እግዚአብሔር ኢትዮጵያን ይባርክ።